ወሎ ለምን ሄድሽ? ወሎ
ወሎ ለማስጠንቆል። ይሄ ልጅ ልገለው ሁሉ ነበረ ለኔ። እሱን ለእሱ አባት ነው የሄድኩት።
አሁን ሰውን የሚያክል ነገር በዚህ ቋጥሮ ሰጥቶ አሁን ይመልሳል። ይሄም ለሱ ነው የተጻፈው።
አዎ ለእሱ ነው የተጻፈው።
ይጠማዝ እንዲሁን ወረቀቱን ሲያጣማዝ ቃል አውጥቶ እኮ ነው። ጠማማ ይሁን እንዲሁን እንዲሁን የተባለውን እኛ ደግሞ ቀጥ ይበል እንፈተዋለን። እንኳን ደህና መጣሽ። ኢየሱስ ይወድሻል።
ጠንቋይ ነኝ እኔ ራሱ።
ጥላሁን ማን ነው?
አሁን በግ የሰጠው ጠንቋይ ነው።
ጥላሁን የወሰደውን ዛሬ በኢየሱስ ስም 50 እጥፍ መልሻል።
ዛሬ ቀንሽ ነው። እሷ ቡና አፊ አድርጎ እሱ ፈራጅ ሊሆን።
ይሄ ገና ሲወለድ ራሱ ሴት ነበር ያረገዝኩት። ተጸልዮ ነው ወደ ወንድ የተቀየረው።
ክብር አለ እዚህ ቤት ጌታ።
Church የለኝም። እንኳን ደህና ቆያችሁ። ተጣልተናል፣ ተጣልተናል፣ ተጣልተናል። የለም። አዎ በጣም ጨንቆኝ። እኔ እግዚአብሔር ነው እዚህ ያመጣኝ። የመጣሁት ሌላ ቦታ ነበር ሰው ቀጥሮኝ። ከዛ ኢየሱስን ስጠይቅ ነይ በጣም ጥሩ church ነው አለችኝ። እዚህ በር አካባቢ።
አጭባጫ አታርግ። ጥሩ ኢየሱስ ነው። ጨምርና ጥሩ ኢየሱስ ነው በሉስ። አለቀ። እሺ ጥሩ church አለ አለች።
ጥሩ ጊዜ ነው ብቻ አለች።
አይዞሽ አንቺ ልክ ነሽ በቋንቋሽ።
አዎ ልጅቷ ስትደውል አይ እኔ ደስ ብሎኛል አልወጣም እዛ ነው የምሆነው አልኳት።
እዚህ አነ ያለችሽ
አዎ ሌላ church ነበር የተቀጠርኩት እኔ።
እሺ
ከዛ እኔ በጣም ትላንትና ልጅቷንም ያወቅኳት በአጋጣሚ ነው። ይሄ ልጅ ልገለው ሁሉ ነበረ ሌሊት። እኔ የእሷ ታሪክ እኔ ጠንቋይ ነኝ እኔ ራሱ።
አይዞሽ አይዞሽ ነይ አብራድ አምጪ እሱን። ይህ ክታብ ነው
እኔ ብዙ ታሪክ አለ።
የሚል ዘማሬ ከምድር ዳርቻ ነይ እዛ ጋር ሂጂልኝ በጌታ እንጂ ከነ እንትንሽ ሂጂ ሂጂ እዛ ጋር። ኢየሱስ ይወድሻል። ዛሬ ቀንሽ ነው። የዚህ ልጅ አባት ጥላይታችኋል። አንቺ ቀን ለይተሽ የምትካድሚው ነገር አለ፣
በደንብ
የምታጫጨሽው ነገር አለ።
በደንብ።
ሐሙስ የሚሰራ መንፈስ ይወጋ። ምነው አሜን ብትል አስለብሶሽ ቁጭ አድርገሽ ነው የምታወሪው።
በደንብ በደንብ።
እ
አሁን እብድ እንደ እብድ ነኝ በቃ።
ቦርሳሽ ውስጥ ያሽውን አምጪ። ይሄ የሚጠነቆልበት ነው።
እሱን ለእሱ አባት ነው የሄድኩት።
ጠንቋይ ቤት ሄደሽ ምን እንዲሆን
አዎ ወደ እኔ ወደ ልጁ እንዲመጣ።
ጠንቋይ ቤት ሄደሽ ነው።
አዎ
ይሄን እሱ ነው የሰጠሽ ጠንቋዩ።
ጠንቋዩ። አዎ
አያችሁ፣ ጠንቋዩ የሰጣትን ኮተታ መንፈስ እሳት ይብላው። ምን ነው አሜን ብትሉ አሁን ሰውን የሚያክል ነገር በዚህ ቋጥሮ ሰጥቶ አሁን ይመልሳል። እዚህ ቤት የወጣ ቃል ግን ይመልሰዋል። ይሄም ለሱ ነው የተጻፈው።
አዎ ለእሱ ነው የተጻፈው።
በቀይ እስክሪብቶ ነው ነቢይ። አያችሁ፣ ዘንድሮ ጠንቋዮች ወደ እግዚአብሔር መንግስት ይመጣል።
ጀበናቸውን እዚህ እንሰብረዋለን። የሚካድሙበት መካደሚያቸውን እናቃጥላለን። አማኝ ካለ አሜን ይበላል።
አሜን።
ጠንቋይ ቤት ከመሄድሽ በፊት አንቺ ላይ የሚሰራው መንፈስ ነው ትዳርሽን ያበላሸው። አንቺ የምትጋድሚው መንፈስ እ?
ትክክል ነው።
አሁን ይሄ ይነበባል። ስዕል ስሎ ጠንቋዩ ጽፎ ያመጣው ደብዳቤ አይደል? እ?
ትክክል ነው።
ማን የጻፈው?
ሰይጣኑ።
ሰይጣን። የሚገርም ነው። ሰይጣን ምንም አይነበብም። ይሄ ደግሞ ምኑ ላይ እንዲደረግ ነው?
አመድ ምናምን ብዙ አይነት ነው መሰለኝ።
አመድ
አለው መሰለኝ። አዎ፣ እሱ ላይ።
እሺ፣ ልፍታው። መልካም ይሆናል። መልካም ይሆናል።
አሜን።
አይደለም አንድ ጠንቋይ ቤት ሺህ ጠንቋይ ቤት ቢሄዱ አይከናወንላቸው።
አሜን።
እግዚአብሔር ላንተ መልካም ነገር ያደርጋል። ሰው ካለ አሜን ይበላይ።
አሜን።
ቀኝን ከፍ አድርግና መልካም ይሆንልኛል በለይሽ ይሆናል። አሜን በለኝ በጌታ። ይሄ እኮ ማለት እግዚአብሔር ካልገለጠ በስተቀር እዚህ አንተን ትቼ እዛ እጅ አላወራትም። ቀኗ ስለሆነ ነው። እኔ ዛሬ ነው ባሏን የምጠራው። ስለዚህ ቤቷን ያፈረሰ መንፈስ እሷ የምትጋድመው መንፈስ ነው። ቁጭ ብለሽ ቀን ለይተሽ ከዚህ ልጅ በፊት በደም ተመተሻል።
ይሄ ልጅ የተወለደው በ church ነው እና ይሄ ልጅ ነው እዚህ እንዲመጣ ዛሬ መንፈሱ ሊገለው ወዱን እንዲያርጉ እኔን የሚያድነኝ እግዚአብሔር ነው፣ አትንኩኝ አላቸው ለጠንቋዮቹ።
ና አባዬ ና እስቲ ሊክ ና እጅህን ስጠኝ እስቲ። ይሄን ምንድን ነው የሆንከው? እስቲ እኔ ይሄ አባዬ ምን ሆኖ ነው እንደዚህ? እዩት እንግዲህ ይሄን የመሰለ ቆንጆ ልጅ ሊበላው ሊበላው ያው የቀባኝ እግዚአብሔር ምስክሬ ያለ ጠባሳ ከስሞ ይጠፋል።
አሜን።
ይሄ ጠንቋይ ቤት ተጽፎ ይሄ ፈተዋለሁ ጌታ ይሄ ፈተዋለሁ። ዛሬ ቀንሽ ነው።
ዛሬ እኔ ወስኜ ነው የመጣሁት፣ ወይ ለመሞት ነው የመጣሁት። የመጨረሻ ማታ እሱ ገድዬው ነበር በትራስ አፍኜ በቃ እንደ እብድ ነው የሚያደርገኝ።
ባልሽ ራሱ ይመጣል።
በጣም ተጨንቄያለሁ።
ትብትብ ያደረገው ከዘራችሁ ላይ ፍትት ይበል።
አሜን።
አሁን እዚህ ወረቀት ላይ የተበተበው ትብታብ ዝም ብላችሁ ይኸው ጌታን ስፈታ ስንቴ ገለባበጥኩት። አንተ ፌስታሉን ስገለባብጥ አሁንም ታስሯል ታስሯል። እንዳታመልጥ የታሰርክበት ገመድ እስራቱ እያለ ዛሬ ላንተ ብቻ አይደለም ለቅድመ አያቶች ማምለጥ ይሆናል።
አሜን።
አረ ሰው ካለ አሜን ይበል።
አሜን።
ቀኝ ከፍ አድርግና አምልጫለሁ በለኛ።
አምልጫለሁ።
በኢየሱስ ስም ይሆንልሃል። እፈተዋለሁ። ጌታ ምስክር። እኔ ጌታን አታይም ትብታቡን አንተ ፌስታሉ ላይ አስሯል፣ ምናምኑ ላይ አስሯል። ስዕል አመድ አለበት። አዎ ስራ ና እስቲ እግዚአብሔር ሰው እንዲህ አይነት ነገር ላይ ሁለት ትብታብ በጥሻለሁ። ይኸው አሁን ማለ የታሰረው ቀን ነው ዛሬ። ይኸው በጌታ ይኸው ይኸው አያችሁ፣ ይታያችኋል። ከኋላ ይታያል።
ቅርፊት ነገር ነው ስር።
ይኸው በማገለግለው ይሄ ምልክት ነው ዛሬ። ይሄ ምልክት ነው። እናንተ ቤት መልካም ይሆናል። ይኸው በቀባኝ በእግዚአብሔር ፊት ቆሜያለሁ። ጠላት ያዘጋጀው ሴራ እያለ በየትኛውም ቦታ የሰማው መረጃው እያለ የተቋጠረ የተተበተበ እያለ አንተ ቤት የእልልታ ድምፅ ይሰማል።
አሜን።
አንተ ቤት የምስጋና ድምፅ ይሰማል።
አሜን።
አንተ ቤት እግዚአብሔር ጣልቃ ገብቶ መልካም ያደርጋል።
አሜን።
አማኝ ካለ አሜን ይበለኝ።
አሜን።
ሁለት እስራት አለ፣ ሁለት ወረቀቶች አሉ። እንፈታለን። የእግዚአብሔር ሰው ይኸውም በጌታ እንዴት ነው የሚፈታው? ይኸው አየው፣ ዝም ብላችሁ ይኸው ደግሞ በነጭ ክር ኢየሱስ ጎዳ እንዲህ ተፈቶ ዛሬ ነገር ወደ ኢየሱስ ጎዳይ ወደ ባጭ ባጭ አድርገህ አንተ።
ብድግ በሉና ለጌታ ክብር እልልታ፣ ጭብጨባ። ኦ።
ይኸው ላሳያችሁ። መጀመሪያ ፌስታል የተቋጠረ፣ ከዛ ይኸው ገመዱ፣ ከዛ ነጩን ወረቀት ይሁ ክር፣ ይሄ ደብዳቤ ይሁ። ይሄ እኮ መረጃ ነው። የትኛው መረጃ አንተ ዛሬ ይዘህ መጥተህ ሊሆን ይችላል፣ አልተተነበየ ሊሆን ይችላል። ግን ዛሬ መልእክት አለኝ።
አሜን።
አንተ ቤት፣ አንቺ ቤት ዛሬ መልካም ይሆናል። እዩ በጌታ ዋናውን እዩ ጥምዝዝ ያለ ይጠማዝ እንዲሁን ወረቀቱን ሲያጣማዝ ቃል አውጥቶ እኮ ነው። ጠማማ ይሁን እንዲሁን እንዲሁን የተባለውን እኛ ደግሞ ቀጥ ይበል እንፈተዋለን። በሕያው እግዚአብሔር ፊት ቆሜያለሁ። እንድትሞች እንዲሞት ለባልሽ አይደለም የተሰራው። አንቺ ይሄን ልጅ እንድትገይ ከዛ እስር ቤት እንድትገቢ ለባልሽ ነው ያሰራሁት ነው ያለው።
አዎ ልክ ነው።
ይሄ ለአንቺ ነው የተሰራው። ዛሬ እግዚአብሔር ያቃጥለዋል። አሁን ይቺ ምንድን ናት? የጫት የሆነች ጥቃቅን እንጨቶች አሉ እና የሆነ ምን ብዬ ይሄ ምንድን ምን አፈር ነው በቃ ሌላ ምንም ምንም ስምም መስጠት አልችልም። ይሄንን ያሰራ አይ ለአንቺ ነው የተሰራው፣ ለባልሽ አይደለም። ለባልሽ ነው ያሰራሁት ነው ያለሽ። በጣም የሚገርምሽ ነገር ወጣት ነው ይሄንን ያሰራው። ቀይ ወጣት ቆንጅዬ ለራሱ ሊያረግሽ አመን ቤተ ከስ የከቱረሰ ከበጂ ተካያ ይብን ተሎሪያ እኔ አንተ በመንፈስ ይሰማል። ወጣት ልጅ ነው ያሰራው ይሄንን ድግምት። ይሄንን ድግምት ሲያሰራ ሚስት አድርጎ ሊያገባት ነው ያሰራው እና በህይወቷ ተጫውቷል። እውነት ውሸት?
ኧረ ትክክል ነው። ብዙ ነገሬን ወስደዋል።
ዝም በል። ወጣት ወጣት ልጅ ነው፣ ቆንጅዬ ልጅ፣ ቀይ የሚያምር ጠንቋይ ራሱ አይመስልም፣ አስደጋሚም አይመስልም። ግን ይሄ አሁን ለባልሽ ነው ያሰራሁት ነው ያላት። እሷም የእውነት ለባሏ መስሎ ነው የተቀበለችው፣ ግን ለባሏ አይደለም። እሷን ሚስት አድርጎ አግብቶ እሷ ቡና አፊ አድርጎ እሱ ፈራጅ ሊሆን ዛሬ ገለበጥ ነው በኢየሱስ ስም።
አሜን።
አንተ አሜን በለኝ በጌታ።
አሜን።
ቀኝ ከፍ አድርግና ተገለበጠ በለኛ።
ተገለበጠ።
እዩ እግዚአብሔር ምስክሬ እዩ። ውስጡ ያው በቃ ብናይ ነገር ነው ብን ያርገው። አሁን እግዚአብሔር ያሳያችሁ። አዎ ምንድን ነው የሚለው በጌታ? አይ ሰይጣን ስንቶችን አጃጃልክ። ምንድን ነው አሁን ይታያችኋል ከኋላ ሀያላን። አይ ምንድን ነው እስቲ አሁን ምንድን ነው በቀይ እስክሪብቶ በሰማያዊ እስክሪብቶ ከዛ እንዲህ ለባሏ እኮ አይደለም ይሄን የቸከቸከው፣ እሷን ለራሱ ሊያደርግ ስንት ሴቶችን ህይወት አበላሸ መሰለህ። ሽማግሌ እንዳይመስላችሁ አንተ የመጨረሻ ወጣት ቆንጅዬ ረዘም ያለ እ ረዘም ያለ ለግላጋ።
በጣም ቆንጆ ከሚባል፣ አዎ እውነት ነው።
እኔ በእግዚአብሔር ፊት ነው ቆሜያለሁ። ያው እግዚአብሔር የቀባይ ምስክር ነው። ሌሊት አንድ ነገር ጌታ ተናግሮኛል። 2013 ሳያልቅ ታዋቂ ታዋቂ ጠንቋዮች በሚዲያ እስኪዘገቡ ድረስ እጃቸውን ለጌታ ይሰጣሉ።
አሜን።
ዋና የተባሉ ያው ጌታ ኢየሱስ ምስክር ሀብታሙን የያዙ፣ ትልልቆችን የያዙ፣ ዋናዎችን አለኝ ጌታ። ይሄ ዓመት ሳያልቅ ምልክት ይሆናል። ወንጌል በኢትዮጵያችን ላይ አይሎ ይወጣል። አማኝ ካለ በደንብ አሜን ይበለኛ። ና አባዬ፣ ለአንተም ልጸልይልህ። ና ዛሬ እኔ ይሄን ዘይት በዚህ ብላት ይሄን ልጅ ለመግደል ነው የምትፈልጊው አንቺ?
ዛሬ ገድዬው ነበር እኮ ነው የምልሽ። ሌሊት አፍኝ በትራስ አልሞት አለ።
ልጅሽ ነው አይደል?
በጣም እንደ አይኔ የምወደው።
ከዛ እሱን ገለሽ። አይ ልንገርሽ ስትራቴጂው፣ የእግዚአብሔር ሰው ትጸልያለህ። የተሰራው እኔ እኮ በመንፈሴ ነው የተሰራው። ይሄ ይሞታላ። ይሄ ደግሞ ኃይለኛ ፓስተር ነው የሚሆነው። አርግዘሽ ይሄን ልጅ ለማስወረድ ይሄን ልጅ ለማጥፋት ያልሞከርሽው ነገር የለም።
ይሄ ገና ሲወለድ ራሱ ሴት ነበር ያረገዝኩት። ተጸልዮ ነው ወደ ወንድ የተቀየረው። የእውነት ጠንቋዮቹ ቤት ራሱ ይሄ መናፍቅ ወደ ግቢ እንዳይገባ።
አጨብጭብል በደንብ አድርጎ። ለዚህ ነው አየህ፣ ስማኝ በጌታ፣ ገና በሆዷ ሳለ የተነገረውን ይሄን ብላቴና የእግዚአብሔር ሰው እንደሆነ ስላወቀ እሱ ካልሞተ በቀር፣ ይሄ ብላቴና ካልሞተ በቀር እሷን የራሱ ማድረግ ስለማይችል፣ ይሄ ብላቴና ስለሚይዛት በእሷ ውስጥ ሆኖ የዚህን ብላቴና ደም ሊጠጣ የወጣ መንፈስ ዛሬ ተዋረደ።
አሜን።
ምነው አሜን ምትለኝ?
አሜን።
እስቲ ተዋረደ በለኛ፣ ጨምርና ተዋርዷል በለኛ። እኔ ዛሬ ዘይት አድርጌ እጸልያለሁ። በማገለግለው በእግዚአብሔር ፊት ቆሜያለሁ። እሷ ላይ መንፈስ ሲጮህ ከዚህ ብላቴና ላይ እግዚአብሔር ማንኛውንም መርገም ይመታዋል። ዘርጉ እጆቻችሁን። ይሄ ልጅ ሕያው የቀባኝ ጌታ ምስክር ና መድረክ ላይ ውጣ። በእግዚአብሔር ፊት ነው የቆምኩት፣ አልዋሻችሁም። ምንም ላታደርጉልኝ አይዋሽም በእግዚአብሔር ፊት። ይሄ ብላቴና international እግዚአብሔር ሰው ይሆናል። እግዚአብሔር እንደዚህ አለኝ፣ በላዩ ላይ መንፈሴን አኑሬያለሁ። ከብዙ ሞቶች ያመለጠ ሰው ልጅ ነው ይሄ። ዛሬ እኔ ጸልይለታለሁ። እውነት እኔን ቀብቶኝ እንዳገለግል ዘመን ያመጣልኝ ጌታ በእናቱ ላይ የሚሰራው መንፈስ በስሙ by the way መቼም አይሞትም። እንዲህ ገመድ አድርጋ እንዲህ ብትጎትተው ልጁ አይሞትም። እንኳን በትራስ ታፍነው። ያው እግዚአብሔር የቀባይ ምስክር። ለምን እንደዚህ ጌታ እንዳለኝ ታውቃላችሁ? አጀንዳዬን እላዩ ላይ አኖሬያለሁ። ለብዙ ትውልድ ምልክት አድርጌ አቆማለሁ። ዘሩ እስካለ መርገም እግዚአብሔር እንዴት እንደሚያስመልጥ ቆሞ የሚናገርልኝ ብላቴናዬ ነው ብሎኛል። የሚፈልገው መርገም ከላዩ ላይ ይመታ። በጥንቆላ ቤት ላይ የተነገረ ቱፍታ የተገለበጠ ይሆን። ማንኛውንም መርገም ከህይወቱ ላይ ሰብሬያለሁ። ይሄ ብላቴና እንደ ሳሙኤል በቤቱ ይደግ። እሱን ገሎ እናትየውን ባሪያ አድርጎ ሊያስካድማት የሚፈልግ መንፈስ የተዋረደ ይሆን፣ የተዋረደ ይሆን። ና አባዬ፣ ያው ጌታ ምስክር፣ ይሄ ታላቅ ነብይ ነው። የቀባኝ ጌታ ኢየሱስ ምስክር። እኔ ግን በዚህ ብላቴና ላይ ይሄን ዘይት አደርጋለሁ። ይኸው 3 ቀን ባልሞላ ጊዜ ውስጥ ያለ ምን ያለ ጠባሳ ያለ ምልክት እግዚአብሔር ከላዩ ላይ ያነሳዋል። ምነው በደንብ አሜን በትሉ። ይኸው እንግዲህ አባዬ አባ በአጋጣሚ ወደዚህ ምድር የሚመጡ ልጆች የሉንም። ልጆቻችን በሙሉ ያንተ ስጦታዎች ናቸው። ከልጆቻችን ላይ ማንኛውንም በቀል አስረን ስለዚህ ብላቴና ዘመን እንሟገታለን። ማንኛውም እርግማን ከዘመኑ ላይ ይሰበር። ኤፍታል ነው ዛሬ ይፈታ። የትኛውም የተነገረበት የተቋጠረ ቋጠሮ ሁሉ ይበጣጠስ። ይህን ስለ ስም አድርጋል እናከብርሃለን። የተቀባ አይኖቹ የበሩ ይሆኑ።
በ11 ዓመቱ መድረክ ላይ ቆሞ ይስበክ።
አሜን።
በ11 ዓመቱ መናፍስቶችን ለይቶ ይውጋ። በ11 ዓመቱ ሚስጥራትን ሁሉ ይገለጡለት።
አሜን።
አገልግሎት የሚጀምረው ከ11 ዓመት ጀምሮ ነው።
አሜን።
ተፈጸመ። የቀባኝ ኢየሱስ ምስክር ያለ ምልክት ነው የሚጠፋው። ና አባዬ አበል አንድ ሁለት ሶስት አራት አምስት ስድስት ሰባት ዋጥ።
ወሎ ለምን ሄድሽ? ወሎ
ወሎ ለማስጠንቆል።
ለማስጠንቆል። ከዛ ነው የተጠነቆለው።
ብዙ ቦታ ነው እኔ የሄድኩት።
ብዙ ቦታ ባሌ ሄደሻል። ባሌ
ባሌ ሮቤ።
ባሌ ሮቤ።
እሱ ደግሞ የኦሮሞ ቃልቻ ለመሙላት።
እዛም ሄደሻል። ሀረር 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 ሀረር።
ሀረር ባቴ ወደ ኦሮሚያ ውስጥ ሄጃለሁ።
ሀረር ውስጥ እነኝን ሁሉ ሰብስበን እናቃጥላለን።
አሜን።
እስቲ አሜን ነው ወይ? አሜን። አጃቱ ማራሳ
ክብር አለ።
እስቲ ተገለበጠ በለኛ እንዴ።
ተገለበጠ።
ማካፕሮሴ ደሴ ላይ ይኸውልሽ፣ ደሴ ላይ የተሰራ፣ ደሴ ላይ ወሎ የተሰራ አንቺ ሀብታም እንድትሆኚ ልክ ነው
ነበርኩም። አዎ።
ነበርሽ። ፈረሰ ግን።
ወሰዱት።
ሀረር ላይ የተሰራ ያሉ አርሲ፣ ሮቤ፣ ባሌ ላይ የተሰራ በኢየሱስ ስም ይወጋ። አሁን አንቺን እዚህ ጋር ታማሚ አድርጎሻል። ማህፀንሽ ላይ
በጣም ነው የሚያመኝ። ራሴን እንደ እብድ ነው። እንደዚህ አይደለሁም። ዘናጭ ነበርኩ። ሁሉ ነገር ነበረኝ።
ዛሬ ምርኮ ይመለስ። እጅሽን ዘርጊ ወደ ላይ። ጌታ ሆይ በይ እስቲ።
ጌታ ሆይ።
አሁን ጌታ ስትቀበል ቀንበር ይሰበራል። ጌታ ሆይ በይ እስቲ።
እኔ ጌታን አውቅ ነበረ ከዚህም በፊት፣ በመሀል ትቼ ነው።
ትተሽ?
በሀብት ላይ ሀብት ለመጨመር በቃ በሆነች ጴንጤ ልጅ ተበሳጭቼ ንብረቴን ወስዳ ዋሸችኝ በቃ ብዬ እንጂ ጌታ
ታዲያ የማይወሽ ጌታ አለ እኮ።
አዎ።
እስቲ ጌታ ሆይ በይ እስቲ።
ጌታ ሆይ።
ዛሬ ወደ አንተ መጥቻለሁ።
ዛሬ ወደ አንተ መጥቻለሁ።
ምህረትህ በእኔ ላይ ይብዛ፣ ይቅር በለኝ።
ምህረትህ በእኔ ላይ ይብዛ፣ ይቅር በለኝ።
አሁን በይ በልጅ በኢየሱስ ደም
አሁን በልጅ በኢየሱስ ደም እጠበኝ።
እጠበኝ። አሁን ስነካት ከእሷ ላይ ትወድቃለች፣ ቀንበር ይሰበራል። እሷ ነፃ ሆና ትነሳለች።
እሰይ።
ተመልከቱ፣ አንድ ሁለት ከኋላ ሰው አለቀ። እቺ ሴት ተፈታለች፣
እሰይ።
ተፈተሻል።
ጠንቋዩ ጋር እንዳትሄጂ።
ወሎ አገር ላይ ለምን እንደጠራውልሽ ልንገርሽ። በጣም ትልቅ መስዋዕት እዛ ገብቷል።
ትክክል ነው።
በግ።
ትክክል። ነጭ በግ መኪና ሸጪ።
አዎ።
ትክክል።
ነጠቅ ነው ይኸው አጃንቱ ብራዛኒያስ።
መኪና ሸጦ
እስቲ ዛሬ ይነጠቃል ብሎ አንዴ ይኸውልሽ፣ ይሄንን ያልኩሽ ከዛ ተነጥቆ እንደሚመጣ እሱን ባስገባሽ ጊዜ ነጭ በግ ማካ ፕራዚና ቫንቶ ፕራስ።
መኪና ሽጦ በግ ያስገዛል። አንተ
መኪና ሽጦ በግ አስገዝቶ
እቦጫጭቀዋለሁ።
በጣም የሚገርምሽ ነጭ በግ ቀንዱ ጠምዛዛ የሆነ በግ ተፈልጎ ጠፍቶ ይኸውላችሁ ዛሬ ደግሞ የወሰደውን 10 እጥፍ ወደ እሷ መልሻል። ላንተም አሜን ስትል ይሆናል።
አሜን።
ዞር በሉና ነገር ተመለሰ በሉት።
ነገር ተመልሷል።
ጤንነታችሁ ተመለሰ።
አሜን ነው።
ይኸውልህ በስውር ሊሰራ ያለ ካንሰር ሲመታ አለው። እኔ ካየው ነው የምናገረው። አሜን በልና ውሰድ። ይኸውልህ ደብቆ የወሰደውን በግልጽ ይመልሳል።
አሜን።
ልናገር ወይ?
ትችላለህ።
ልተንብይ። ተደብቆ የሄደ ነገር በግልጽ ይመጣ።
አሜን።
Say አሜን ያለ ሰው ይሁንና። ጭራው ሹል የሆነ ቀንዱ ጠመዝማዛ የሆነ ነጭ በግ እዚህ ጋር ፍርምባው ላይ ጸጉር ያለበት በግ እዛ ሰውዬ ቤት ከገባ ጊዜ ጀምሮ ከአንቺ ላይ ከእጅሽ ላይ ብዙ በረከት ተወሰደ።
በጣም ብዙ።
በጣም የሚገርምሽ ያ ብቻ አይደለም፣ የልብስ ንግድ ቤት ያለውኝ
ነበረኝ። ዱባይ ነጋዴ ነበርኩ።
ዱባይ ነጋዴ ነበርሽ። እዛ ጋር የተደገም ዛሬ ከእሷ ጋር ስነቅል ከአንተ ላይ ይነቀላል።
አሜን።
ማራታካና ሴቴፌስ እስቲ ተነቀለ በል እባክህ። በጣም የሚገርሙ የውጭ ሀገር ልብሶች፣ ሽንጉርጉር ልብሶች ወደ አንቺ ቤት ይዘሽ ስትመጫ ያለው እዛ ጋር የተደገመው ዛሬ ተመታ።
አሜን።
እኔ ስናገርብህ ዛሬ ይነቀላል። አንድ ሰው እንደዚህ ይበል፣ በድብቅ የወሰደውን በግልጽ ያመጣል በሉት።
በድብቅ የወሰደውን በግልጽ በክብር ይመልሳል።
ለአንድ ሰው ዛሬ እግዚአብሔር ይፈርዳል። ይፈረድልሃል፣ ይፈረድልሻል።
አሜን።
ይኸውልሽ ዛሬ እንዲህ ነው የሚሆነው። ከነስሩ
አሜን።
ከነስሩ።
እንኳን የቤት ኪራይ እንኳን መክፈል አቅቶኝ ያው ፍርድ ቤት ነው የተከሰስኩት። ከዚህም በፊት መንገድ ላይ church አግኝቶኝ ያው እሷ ታውቃለች። የሆነ church ፍርድ ቤት ልጄ ልሰጥ ማበላው አጥቼ የከፈሉልኝ። አሁን
ቆይ ማን ነው ጥላሁን? ጥላሁን ማን ነው?
ጦንቃዩ።
ማን ነው?
በግ የሰጠው ጦንቃይ ነው።
በግ የሰጠሽው?
አዎ።
ነጩን በግ የሰጠሽው?
አዎ።
ከሱ ዛሬ ነጥቅ ያለው።
አሜን።
ምን ነው አሜን ብትለኝ እባክህ። እስቲ ጩና ተነጠቀ በለኛል።
ተነጠቀ።
እዚህ ቤት ክብር አለ።
በጣም።
ዛሬ ያኔ ድሮ ያየሽውን የቆጠርሽው ብር አይደለም። እግዚአብሔር ለአንቺ ቤት ይሰጣል።
ወይ ያው በቤት ተከስሼ ጎዳና ላይ ልወጣ ነበር።
አንቺ ለሁለት ክፍል ቤት ትጨነቂያለሽ።
እውነት ነው። እኔ ዛሬ ግደለኝ እያልኩ ነበር። ያቺ ቀጠረችኝ።
አትሞችም። ምርኮሽ ተመለሰ። ጥላሁን የወሰደውን ዛሬ በኢየሱስ ስም 50 እጥፍ መልሻል። እስቲ አሜን በልና አሜን። ጠንቋዩ ጥላሁን ነው ስሙ።
ጥላሁን ነው ስንት ነገር ይሄን የወሰደው፣ ስንት ነገር ነው ያደረገኝ።
ጥላሁን።
አዎ የሼፍ ባለሙያ ነኝ። ስራ ቦሌ እገባለሁ። ሳምንት አልሰራ፣ 3 ቀን አልሰራ። የወገብ ህመም አስደግሞብኛል። ከስሼውም ነበረ ብር ተቀብሎኝ በቃ ማበድ መቀወስ።
ነይ ነይ፣ ዛሬ ምንም ነገር የለም። ሩጪ፣ ነይ ነይ፣ በዚህ ጋር ሩጪ። እዚህ ቤት እሳት አለ።
ኪንገለታ ኢየሱስ አይ ኪንገለታ ኪንገለታ ኢየሱስ አይ ኪንገለታ አይ ኪንገለታ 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 ወደ ላይ ወደ ላይ ወደ ላይ ኤዳ ኤዳሞ ኪንገለታ አሰመረው ኪንገለታ ኤዳ ኤዳሞ ኪንገለታ አሰመረው ኪንገለታ ኢየሱስ ኪንገለታ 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 ኢየሱስ ኪንገለታ ኪንገለታ ኤዳ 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 ኤዳ
ኢየሱስ ኪንገለታ
አሰመረው
ኪንገለታ ኤዳሞ አሰመረሞ ኪንገለታ
ኤዳ ማላላሳ ማላላሳ
ረገጠችው። ተሞነጫጭሮ ተሞነጫጭሮ ዝም ብሎ ልጇን ሊያስገድላት። እስቲ ጎንበስ በይ ወገብሽን። ንጹህ ነው። እስቲ ሰውነትሽ ንጹህ ነው።
ኢየሱስ ሃሌሉያ።
ወደ ላይ።